በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእስራኤል መልክዓ ምድር በመጽሐፍ ቅዱስ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የሐዲስ ኪዳን የመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስተማረባቸውና ተአምራቱን የገለጠባቸውን በሐዲስ ኪዳን የተጠቀሱ በእስራኤል የሚገኙ ዋና ዋና ቦታዎችን በአጭሩ እንመለከታለን። የብሉይ ኪዳን የመጽሐፍ ቅዱስ ክፍልን ስናጠና አብርሃም ይስሐቅን፣ ይስሐቅ ደግሞ ያዕቆብን እንደወለደ እንማራለን። እግዚአብሔርም ያዕቆብን ከእንግዲህ ወዲህ ስም እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርና ከሰው ጋር ታግለ በርትተሃልና እንዳለው እናገኛለን። በዚያውም እስራኤል የተባለ ያዕቆብ የ12ቱ ነገደ እስራኤል አባት እንደሆነም እንረዳለን። በዚህ ዝግጅት እስራኤል ስንል ግን እስራኤል የተባለውን ያዕቆብን ሳይሆን ስለ ምድሪቱ መናገራችን ነው። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ሀገረ እስራኤል እግዚአብሔር የሰውን ልጅ የማዳን ሥራውን የፈጸመበት ቅድስት ሀገር ናት። ስለዚህ በእስራኤል ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረባቸውና ተአምራቱን የገለጠባቸውን ቦታዎች ከካርታቸው ጋር ማየታችን በጥናታችን ቦታዎቹ ሲጠቀሱ በቀላሉ ለመረዳት ያስችለናል። ከእስራኤል በምዕራብ በኩል ታላቁ ሜዲተራንያን ባህር ይገኛል። ይህንን ካርታው ላይ ለመሳል በትንሹ የተጠማዘዘ ዘንበል ያለ መስመር መሳል ነው። ከላይ ወደ ታች ስናሰምረውም አንድ ሶስተኛው ላይ አንድ ወሽመጥ እንጨምራለን። ስለዚህ እንደዚህ በማያያዝ በስተግራ በምዕራብ በኩል መሳል ነው። በመቀጠል በእስራኤል የሚገኙ ሁለት ታላላቅ ባህሮችን ማወቅ ይገባል። እነርሱም አንደኛ የገሊላ ባህርና ሁለተኛ ደግሞ የሙት ባህር ናቸው። የገሊላ ባህርን ካርታው ላይ ሲሳል ለሶስት ማዕዘን የቀረበ ሆኖ አንደኛው ማዕዘን ወደ ምዕራብ ትይዩ የሆነ አድርጎ ከላይ የሜዲትራኒያን ባህር ላይ አንድ ሶስተኛው ላይ ካስቀመጥነው የባህር ወሽመጥ ጋር በመስመር ላይ ይሳሉ። የገሊላ ባህር የጥብርያዶስ ባህርና የጌንሴሬጥ ባህርም በመባል ይታወቃል። ጥብርያዶስና ጌንሴሬጥ በባህር ወደብ የሚገኙ ከተሞች በመሆናቸው ስሙን ከከተሞቹ አግኝቷል ማለት ነው። ኪኔሬት በመባልም ይታወቃል። ሁለተኛው በካርታው ማስታወስ ያለብን ባህር የሙት ባህር ነው። የሙት ባህርን ለመሳል ከገሊላ ባህር በተመሳሳይ ከሰሜን ወደ ደቡብ መስመር ላይ ከካርታው ታች ማለትም በካርታው ደቡብ ምስራቅ ላይ መሳል ነው። ሙት ባህርም ረዘም ያለ ሞላላ ሆኖ በታችኛው ምስራቃዊ የባህር ዳርቻ ላይ ካለው ባህረ ገብ መሬት ላይ ይሳላል። የሙት ባህር ጨው ይበዛበታልና ጨው ባህር በመባልም ይጠራል። ባህረ ሎጥ በመባልም ይጠራል። ምክንያቱም ሰዶምና ገሞራ ከመጥፋታቸው በፊት ምናልባት ከሙት ባህር ስር በደቡብ ምስራቅ ከባህር ዳርቻ በታች ይገኙ ነበር ስለሚባል ነው። እንግዲህ እስካሁን በምዕራብ ታላቁ ባህር ሜዲትራኒያን፣ አሁን ደግሞ ሁለቱን በእስራኤል የሚገኙ ባህሮችን ማለትም የገሊላ ባህርና የሙት ባህርን አይተናል። በመቀጠል የምናየው የዮርዳኖስን ወንዝ ይሆናል። የዮርዳኖስ ወንዝ ካርታው ላይ ለማስቀመጥ በገሊላ ባህርና በሙት ባህር መካከል ላይ ጠመዝማዛ መስመር መሳል ነው። ዮርዳኖስ ወንዝ ወደ ገሊላ ባህር የሚገባው ከገሊላ ባህር ሰሜናዊ ክፍል ወጥቶ ነው። ከገሊላ ባህር ወጥቶም ወደ ደቡብ ይፈሳል። ከሰሜናዊ ክፍሎች መጥቶ ወደ ገሊላ ባህር የገባበትን መስመር በካርታው በተወሰነ መስመር በማስመር ማሳየት ይቻላል። እንግዲህ የዮርዳኖስ ወንዝ የገሊላ ባህርን አቋርጦ ሙት ባህር ይገሰግስና ወደ ሙት ባህር ገብቶ ይቀራል ማለት ነው። የእስራኤል አውራጃዎች። የእስራኤል ሰሜናዊ ክፍል የገሊላ አውራጃ፣ ደቡባዊ ክፍል የይሁዳ አውራጃ፣ ምስራቃዊ ፔሪያና ምዕራባዊ ደግሞ ሰማሪያ ተብሎ ይጠራል። ሰማሪያን ለመሳል ከዮርዳኖስ ወንዝ ሰሜናዊ ጫፍ ጀምሮ ወደ ምዕራብ አቅጣጫ ወደ ሜዲትራኒያን ባህር የመጀመሪያውን መስመር መሳል ሲሆን የሰሜናዊ ክፍልም በምዕራብ በኩል ወደ ደቡብ ክፍል ገባ ያለ ነው። ሁለተኛው መስመር ደግሞ ከዮርዳኖስ ወንዝ ደቡባዊ ጫፍ ወደ ሜዲትራኒያን ባህር ድረስ መሳል ነው። በሁለቱ መካከል ያለው ሰማሪያ ይባላል ማለት ነው። ከሰማሪያ በስተሰሜን ያለው ከሜዲትራኒያን በሰሜን ምስራቅ ከላይ የተወሰነ ቦታ ትቶ ቀሪውን የገሊላ አውራጃ ነው።
ከሰማርያ በስተደቡብ ያለው ደግሞ የይሁዳ አውራጃ ይባላል። ከዮርዳኖስ ወንዝ በምስራቅ አቅጣጫ ሌላ መስመር ከሰሜናዊ የወንዙ ጫፍ እስከ ሙት ባህር መካከል ብናካልል ይሄ ክፍል ፔሪያ ይባላል። በመጨረሻ ከገሊላ ባህር በምስራቅ ከመሃል እስከ ፔሪያ አጋማሽ አካባቢ ወደ ምስራቅ ያለው ዲካፖሊስ ይባላል። በመቀጠል በየአውራጆቹ በአዲስ ኪዳን የተጠቀሱትን የተወሰኑ ከተሞችና መንደሮችን እንመልከት። በገሊላ አውራጃ የሚገኙ ከተሞችና መንደሮች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሎች ቦታዎች በተለየ ብዙ ጊዜ በገሊላ አስተምሯል፣ ተአምራትንም ፈጽሟል። በማቴዎስ ወንጌል በምዕራፍ 4 ከቁጥር 23 ላይ ስናነብ ጌታችን ኢየሱስም በምኵራባቸው እያስተማረ የመንግሥቱንም ወንጌል እየሰበከ በሕዝቡም የሰውን ደዌና ሕማም ሁሉ እየፈወሰ በመላው ገሊላ ይመላለስ ነበር የሚል እናነባለን። በማቴዎስ ወንጌል ከምዕራፍ 5 እስከ 7 የምናገኘውን የተራራውን ስብከትም በዚሁ ነው የሰበከው። ከተራራም ሲወርድ ለምጻሙን ሰው አድኗል። የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 4። 12ቱን ሐዋርያትንም ሲመርጥ አብዛኞቹ ከገሊላ ነበር። የአስቆሮቱ ይሁዳ ብቻ ነው የገሊላ ሰው ያልሆነው። ወደ ተራራም ወጣና የወደዳቸውን ጠራ፣ ወደ እርሱም መጡ። ከእርሱም ጋር እንዲኖሩና ለመስበክም ይልካቸው ዘንድ 12ቱን መርጦ ሐዋርያት አላቸው። አጋንንትን እንዲያወጡ ድውያንንም እንዲፈውሱ ሥልጣንን ሰጣቸው። የማርቆስ ወንጌል ምዕራፍ 3 ከቁጥር 13 እስከ 19። በማቴዎስ ወንጌል በምዕራፍ 28 ከቁጥር 16 እስከ 20 ላይም ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ በገሊላ ለሐዋርያት ተገልጦላቸዋል። በዚህም ጊዜ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አሕዛብን ሁሉ አስተምሩ፣ ያዘዝኳችሁንም እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁ ብሏቸዋል። በመቀጠል በገሊላ ምድር ያሉትን የተወሰኑ ቦታዎች እንመልከት። ቤተ ሳይዳ። ቤተ ሳይዳ ከገሊላ ባህር በስተሰሜን ጫፍ ሆና የተሰራች ናት። ቅዱስ ጴጥሮስ፣ ወንድሙ እንድርያስ እና ፊልጶስ የተወለዱት በቤተ ሳይዳ ነው። ይህንንም በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ 45 ላይ ስናነብ በማግስቱም ጌታችን ኢየሱስ ወደ ገሊላ ሊሄድ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስ ግን ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር በማለት ቅዱስ ዮሐንስ በወንጌሉ ጽፎልናል። ስለዚህ ቤተሳይዳ የሦስቱ የትውልድ ቦታ ነች ማለት ነው። በሉቃስ ወንጌል ምዕራፍ 9 ከቁጥር 10 እስከ 17 ላይ ስናነብ ደግሞ ጌታችን ከሐዋርያት ጋር ከቤተሳይዳ አቅራቢያ ወዳለ ወደ ምድረ በዳ እንደወጣና ሕዝቡም እንደተከተሉት ተጽፏል። በዚህም ነው አምስቱ እንጀራና ሁለቱ ዓሣ አበርክቶ 5000 ሰዎችን የመገበው። እንደ ቅዱስ ሉቃስ ቅዱስ ዮሐንስም በወንጌሉ በምዕራፍ 6 ከቁጥር 1 እስከ 14 ላይ ጽፎልናል። በማርቆስ ወንጌል በምዕራፍ 8 ከቁጥር 22 እስከ 26 ላይም በቤተሳይዳ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድን ዕውርን ስለማዳኑ ተገልጿል። ሁለተኛ ኮራዚ። ኮራዚ ከቤተሳይዳ ሰሜን ምዕራብ ላይ ትገኛለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 11 ከቁጥር 20 እስከ 22 ላይ ብዙ ተአምራት ያደረገባቸውን ኮራዚንና ቤተሳይዳን ንስሐ ስላልገቡ ከጢሮስና ሲዶና ጋር አነጻጽሯቸዋል። ጌታችንም በዚህም ጊዜ ኮራዚ ወዮልሽ፣ ቤተሳይዳ ወዮልሽ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው አስቀድመው ንስሐ በገቡ ነበር። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ጢሮስና ሲዶና ዕረፍትን ያገኛሉ ብሏቸዋል። ሦስተኛ ቅፍርናሆም። ቅፍርናሆም በገሊላ ባህር በስተሰሜን የምትገኝ የወደብ ከተማ ስትሆን ከኮራዚ በስተደቡብ ከቤተሳይዳ በስተምዕራብ አቅጣጫ የምትገኝ የወደብ ከተማ ናት። ቅፍርናሆም በዕብራይስጥ ሲሆን ትርጉሙም የናሆም መንደር ማለት ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 13 እስከ 16 ላይ ጌታችን በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ፣ በጨለማና በሞት ጥላ ለነበሩም ብርሃን ወጣላቸው ተብሎ በነቢዩ በኢሳይያስ የተነገረው ይፈጸም ዘንድ ናዝሬትንም ትቶ ወጥቶ በባሕር አጠገብ ባለች በቅፍርናሆም እንደኖረ ተቀምጧል። በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ላይ በቅፍርናሆም የመቶ አለቃውን ልጅ ጌታችን ኢየሱስ ክርስቶስ ፈውሷል። በዚህም የመቶ አለቃው ወደ ጌታችን ወጥቶ አቤቱ ልጄ ሽባ ሆኖ እጅግ እየተጨነቀ በቤት ተኝቷል ብሎ ለመነው። ጌታችን ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን በቃል እዘዝ፣ ልጄም ይድናል። እኔም እኮ የምገዛ ሰው ነኝ፣ የማዛቸውም ጭፍሮች አሉኝ። ይህን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ አገልጋይንም ይህን አድርግ ብለው ያደርጋል አለው። ጌታችን ኢየሱስም ሰምቶ አደነቀ። ለሚከተሉትም እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘሁም አላቸው። የቅዱስ ጴጥሮስን አማት በንዳድ ታማ ከነበረው ያዳናትም በቅፍርናሆም ነው። የማቴዎስ ወንጌል ምዕራፍ 8 ከቁጥር 14፣ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 59 ላይም የሕይወት እንጀራ እኔ ነኝ ብሎ ያስተማረው በቅፍርናሆም ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ ደግሞ ግብር የሚቀበሉ ሰዎች ወደ ጴጥሮስ መጥተው መምህራችሁ አይገብርምን ብለው እንደጠየቁትና ጴጥሮስ ገንዘቡን ከዓሣ አፍ ውስጥ እንዲወስድና እንዲከፍል የነገረው በቅፍርናሆም ነው። አራተኛ፣ ደብረ ታቦር። ደብረ ታቦር ከገሊላ ባህር በስተደቡብ ምዕራብ የሚገኝ ተራራ ነው። ደብረ ታቦር ተራራ ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ተራራ ነው። ይህንንም የምናገኘው በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ላይ ነው። ጌታችን ኢየሱስ ጴጥሮስን ያዕቆብና ወንድሙን ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ ወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ጌታችን ኢየሱስን አቤቱ በዚህ መኖር ለእኛ መልካም ነው፣ ብትወድስ ሦስት ቤቶችን በዚህ እንስራ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው። እርሱም ገና ይህንን ሲናገር ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመናው ውስጥም የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። እንግዲህ ይህ የተገለጠበት ተራራ ደብረ ታቦር ተራራ ነው። አምስተኛ፣ ቃና ዘገሊላ። ከደብረ ታቦር ሰሜን ምዕራብ ደግሞ ቃና ዘገሊላ እናገኛለን። ቃና ዘገሊላ በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 እስከ 11 ላይ እንደተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ በእመቤታችን አማላጅነት የመጀመሪያውን ተአምር በዶኪማስ ቤት የገለጠበት ነው። በዚህም 6 ጋኖች ውስጥ ውሃውን ወደ ወይን ጠጅ ለውጦታል። ይህም ጌታችን ኢየሱስ በቃና ያደረገው የመጀመሪያው ተአምር ነው። በቅፍርናሆም የንጉሥ ወገን የሆነ አንድ ሰው የታመመበት ልጁ በቃና ተፈውሷል። ይህም በዮሐንስ ወንጌል ምዕራፍ 4 ከቁጥር 46 እስከ 54 ላይ የምናገኘው ነው። ሐዋርያው ናትናኤል ከቃና እንደሆነ በዮሐንስ ወንጌል ምዕራፍ 21 ከቁጥር 2 ላይ ከገሊላ ቃና የሆነው ናትናኤል ይላል። ስድስተኛ፣ ናዝሬት። ከገሊላ አውራጃ በስተደቡብ ምዕራብ እንዲሁም ከቃና ዘገሊላ በስተደቡብ ምዕራብ ከገሊላ ባህር በስተ ምዕራብ ናዝሬት እናገኛለን። ከናዝሬት በስተ ምስራቅ ደብረ ታቦር ተራራ እንደሚገኝ ቀድመን ካየነው ካርታ ማስተዋል ይገባል። ናዝሬት የእመቤታችንና የዮሴፍ የትውልድ ስፍራ ናት። መልአኩ ቅዱስ ገብርኤል እመቤታችንን ያበሰረው በናዝሬት ነው። ታሪኩን በማቴዎስ ወንጌል በምዕራፍ 1 ከቁጥር 18 እስከ 25 ላይ የምናገኘው ሲሆን በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባል ወደ አንዲት ገሊላ ከተማ ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ተላከ። የዚህችም ድንግል ስሟ ማርያም ይባል ነበረ። መልአኩም ወደ እርሷ ገብቶ ደስ ያለሽ ጸጋንም የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት በማለት ወንጌላዊው ቅዱስ ሉቃስ የእመቤታችንን ብስራት በናዝሬት እንደተፈጸመ ይነግረናል። ጌታችን ኢየሱስ ክርስቶስ ከግብፅ ስደት ከተመለሰ በኋላ የልጅነት ጊዜውን የኖረው በናዝሬት ነው።
ይህንንም በማቴዎስ ወንጌል በምዕራፍ 2 ከቁጥር 19 እስከ 23 ላይ ስናነብ በነቢያት ልጄ ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት በምትባል ከተማ መጥቶ ኖረ። በሉቃስ ወንጌል በምዕራፍ 4 ከቁጥር 14 እስከ 30 ላይ ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ ባደገበት በናዝሬት ስለማስተማሩ ተጽፏል። ነገር ግን አልተቀበሉትም። በዚህ ጊዜ እውነት እላችኋለሁ ነቢይ በሀገሩ አይከበርም ያለው ለዚህ ነበር። ሰባተኛ ጥብርያዶስ። ጥብርያዶስ ከገሊላ ባህር በስተምዕራብ ዳርቻ የምትገኝ ከተማ ናት። ቀደም ብለን የገሊላ ባህር የጥብርያዶስ ባህርም ተብሎ እንደሚጠራ ተመልክተን ነበር። ይኸውም ከባህሩ ዳር የምትገኝ ከተማ በመሆኗ ነው። ስለዚህ በገሊላ ለአዲስ ኪዳን ጥናት ማስታወስ ካለብን ቦታዎች ቤተሳይዳ፣ ኮራዚ፣ ቅፍርናሆም፣ ደብረ ታቦር፣ ቃና ዘገሊላ፣ ናዝሬት እና ጥብርያዶስ የተወሰኑት ናቸው። በሰማርያ የሚገኙ በሰማርያ ማስታወስ የሚገባን አንድ ቦታ ሲካር ናት። ሲካር ጌታችን መድኃኒታችን ኢየሱስ ክርስቶስ በሰማርያ ያስተማረባት ሳምራዊቷ ሴት የምትኖርባት ከተማ ነው። ታሪኩን በዮሐንስ ወንጌል በምዕራፍ 9 ከቁጥር 4 እስከ 26 የምናገኘው ሲሆን የያዕቆብ ውሃ ጉድጓድ የሚገኝበት ቦታ እንዳረፈና ሳምራዊቷ ሴት ውሃ ልትቀዳ ስትመጣ ውሃ ጠጭኝ እንዳላትና ከዚያም እንዳስተማራት እናነባለን። በይሁዳ አውራጃ የሚገኙ ከተሞችና መንደሮች። ከሰማርያ በስተደቡብ ያለው የእስራኤል ክፍል የይሁዳ አውራጃ ይባላል። አሁን ደግሞ እስኪ በሐዲስ ኪዳን የተጠቀሱ በይሁዳ አውራጃ ያሉትን የተወሰኑ ቦታዎችን ከካርታው ጋር በማድረግ እንመልከት። አንደኛ ኢያሪኮ። ኢያሪኮ ከጨው ባህር በስተሰሜን ከዮርዳኖስ በስተምዕራብ የምትገኝ በይሁዳ የምትገኝ ከተማ ናት። ሶስት ከተሞች ኢያሪኮ ተብለው በብሉይ ኪዳን ዘመን በክርስቶስ ዘመን የነበረና አሁን ያለው ከተማ ናቸው። ሶስቱም ከተሞች ይቀራረባሉ። ይኸውም ከተማው ፈርሶ ሌላ ቦታ ሲቆረቆር በቀደመው ስሙ ተጠርቷል። ኢያሪኮ በሉቃስ ወንጌል ምዕራፍ 18 ከቁጥር 35 እስከ 43 የተጠቀሰው እውር የነበረው ከዓይነ ስውርነት የተፈወሰበት ቦታ ነው። ጌታችን ኢያሪኮ በደረሰ ጊዜ አንድ እውር ማለት በርጤሜዎስ በጎዳናው ተቀምጦ ይለምን ነበር። የሚያልፈውን ሰው ድምፅ ሰምቶ የምሰማው ምንድን ነው አለ። እርሱም የናዝሬቱ ኢየሱስ ያልፋል ብለው ነገሩት። ድምፁንም ከፍ አድርጎ የዳዊት ልጅ ሆይ ማረኝ አለ። የሚመሩትም ዝም እንዲል ገሰጹት። እርሱ ግን በጣም ጮኸ፣ የዳዊት ልጅ ሆይ ማረኝ አለ። ጌታችን ኢየሱስም ቆመና ወደ እርሱ እንዲያመጡት አዘዘ። ወደ እርሱም በደረሰ ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ ዓይኖቼ እንዲያዩ ነው አለው። ጌታችን ኢየሱስም እይ፣ እምነትህ አዳነችህ አለው። በዚያን ጊዜም አየ፣ እግዚአብሔርንም አመሰገነ፣ ተከተለውም። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። በተጨማሪም የቀራጮች አለቃ ከሆነው ከዘኬዎስ ጋር የበላው በኢያሪኮ ነው። ዘኬዎስ ቁመቱ አጭር ነበርና ጌታችንን ለማየት በሾላ ዛፍ ላይ ወጥቶ ነበር። ጌታችንም ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ በቤትህ እውል ዘንድ አለኝና አለው። ሙሉን ታሪክ በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ላይ ያገኙታል። ሁለተኛ ቤተ ራባ። በዮርዳኖስ ወንዝ በደቡባዊ ጫፍ ቤተ ራባ ይገኛል። ቤተ ራባ የተጠቀሰው በዮሐንስ ወንጌል በምዕራፍ 1 ከቁጥር 28 ላይ ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ እንዲሆነ በማለት ነው። እንግዲህ ምዕራፉን ስናነብ መጥምቁ ዮሐንስ በምድረ በዳ የሚሰብክ አዋጅ ነጋሪ ድምፅ ነኝ በማለት ስለ ራሱ እንደመሰከርና በዮርዳኖስ ወንዝ ስለ አጠመቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መመስከሩ የተገለጠው በዚህ ነው። ሶስተኛ ቢታንያ። ከቤተ ራባ ምዕራባዊ ደቡብ ላይ ቢታንያ ትገኛለች። የአልዓዛር የማርታና የማርያም ቤት በቢታንያ ነበር። ይህንን በዮሐንስ ወንጌል በምዕራፍ 11 ከቁጥር 1 ጀምሮ ስናነብ ማርያምና የእህቷ ማርታ መንደር በሚሆን በቢታንያ በማለት ይገልጥልናል። ማርያምም ከጌታችን እግር ስር ተቀምጣ ትምህርቱን ትሰማ ነበር። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያምስ የማይቀሟትን ዕድል መረጠች በማለት ለማርታ እንደተናገራት በሉቃስ ወንጌል በምዕራፍ 10 ከቁጥር 38 እስከ 42 ላይ እናነባለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ አልዓዛርን ከሞት ያስነሳው፣ ማርያምም የጌታችንን እግር ሽቶ የቀባችው በዚሁ ከተማ ነው። ዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 44 እና በማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 13 ላይ ይመልከቱ። አራተኛ፣ ቤተልሔም። ከቢታንያ ደቡብ ምዕራብ ላይ ቤተልሔም ትገኛለች። ቤተልሔም ማለት የእንጀራ ቤት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ቅድስት ስፍራ በቤተልሔም ተወልዶባታል። በተወለደም ጊዜ እንስሳት ትንፋሻቸውን የገበሩባት፣ ሰውና መላእክት በጋራ የዘመሩባት፣ ሰብአ ሰገልን ይመራቸው የነበረው ኮከብ የቆመባት ቅድስት ከተማ ናት። ታሪኩን በሉቃስ ወንጌል በምዕራፍ 2ና በማቴዎስ ወንጌል ምዕራፍ 2 ላይ ይመልከቱ። ሄሮድስም ልጆቹን ያስፈጃቸው በቤተልሔም ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 16 እስከ 18። አምስተኛ፣ ኢየሩሳሌም። ኢየሩሳሌም ከቢታንያ በቅርብ ወደ ምዕራብ አቅጣጫ፣ በቤተልሔም ደግሞ በሰሜን አቅጣጫ ትገኛለች። በሉቃስ ወንጌል በምዕራፍ 2 ከቁጥር 22 ላይ ኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃንነቱ ወደ ቤተ መቅደስ የገባባት ናት። በ12 ዓመቱም ለበዓል እንደወጡ በኢየሩሳሌም ቀርቶ እንደነበርና በሊቃውንት መካከል እንዳገኙት የሉቃስ ወንጌል በምዕራፍ 2 ከቁጥር 41 ላይ እናነባለን። ጌቴሰማኔ፣ ጎልጎታና ጽርሐ ጽዮን የሚገኙት በኢየሩሳሌም ነው። በአጠቃላይ ኢየሩሳሌም ብዙ ነገሮች የተፈጸሙባቸው ቦታዎች የሚገኙባት ከተማ ናት። እንግዲህ በዛሬው ዝግጅታችን ለአዲስ ኪዳን ጥናታችን የሚረዳንን የእስራኤልን ዋና ዋና ቦታዎች በአጭሩ ተመልክተናል። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ጥናት መግቢያ አጫጭር ገለጻዎችን እናቀርባለን። አገልግሎቱ ይዳረስ ዘንድ ቻናሉን like፣ share እና subscribe በማድረግ ያስተዋውቁ ዘንድ በእግዚአብሔር ስም እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።